በሐዋሳ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የውሃ ምህንድስና ትምህርት ክፍል ዶክተር ሞልቶ ዘውደ እንደገለጹት፣ ሀገሪቱ በችግሮች ውስጥ ሆና የግድቡ ግንባታ ሳይስተጓጎል እንዲቀጥል መደረጉ ትልቅ ስኬት ነው ብለዋል። ሁለተኛው ተርባይን ኃይል ማመንጨት መጀመሩ ቀሪዎቹም ተርባይኖች ተጠናቀው ወደ ስራ ይገባሉ የሚለውን ተስፋ የሚያጠናክር መሆኑን ገልጸዋል።
እዚህ ያለ ትልቅ ወጀብ ውስጥ እያለን still ደግሞ ያኛውንም ስራ ያለማቋረጣችንና የተፈለገለትን የሁለተኛውን ዙር ወይም ደግሞ የሁለቱ ተርባይኖች ኃይል ለማመንጨት መብቃት መቻል ትልቅ ነገር ነው ብዬ ነው የማስበው። እንግዲህ በዚሁ ይቀጥላል፣ ሌሎችም እንደዚሁ ወደዚሁ ይገባሉ የሚል ተስፋ አለኝ። ይህ ትልቅ ተስፋ ነው by the way፣ ምክንያቱም የሆነ ወጀብ አለ፣ እንደገና ሌላ ይሄኛውም ቢሆን ደግሞ የባሰ ተስፋ መቁረጥ ውስጥ የሚከት ነው። At least ይሄኛው ብልጭታን ይሰጣል ብዬ አስባለሁ።
የህዳሴ ግድብ የሀገሪቱን የኃይል ፍላጎትን ከማሟላት ባሻገር ግብጽና ሱዳን በቂና የተመጣጠነ የውሃ ፍሰት እንዲያገኙ የሚያደርግ ግዙፍ ፕሮጀክት መሆኑን ጠቅሰዋል። ግድቡ የታችኞቹ የተፋሰሱ ሀገራት ግድቦችን የአገልግሎት ዘመን የማራዘም አቅሙ ከፍተኛ መሆኑን አስረድተዋል።
ከበታቹ ያሉ ግድቦችን የህይወት ዘመናቸውን የማራዘም አቅሙም ከፍተኛ ነው። ስለዚህ ይሄ በራሱ ለግብጽ እና በተፋሰሱ በታችኛው በኩል ላሉ የግድብ ተጠቃሚ ሀገሮች ሱዳንም ግብጽም ትልቅ አስተዋጽኦ ነው ያለው።
ዘርፈ ብዙ ፋይዳ ያለው ግድቡ ለረጅም ዓመታት አገልግሎት እንዲሰጥም ለግድቡ ግንባታ የተሰጠውን ክብደት ያህል ለተፋሰስ ልማት ትኩረት ሊሰጠው እንደሚገባ አሳስበዋል። የግድቡን ዘላቂ አገልግሎት ለማረጋገጥ በጥናት በተለዩ አካባቢዎች ላይ የችግኝ ተከላና የአፈርና ውሃ ጥበቃ ስራዎች ተጠናክረው ሊቀጥሉ እንደሚገባ አመላክተዋል።
የአባይ ተፋሰስ ሰፊ ተፋሰስ ነውና እነዚህን በጣም የተራቆቱ hotspot ናቸው የሚባሉ፣ በጣም በአስቸኳይ ልማት ሊደረግባቸው ይገባል የሚባሉ ቦታዎችን ለይቶ ይሄንን የችግኝ ተከላን በለው የተፋሰስ ልማትን በለው እነዛ ቦታዎች ላይ ማካሄድ ያስፈልጋል። ይሄ ከሆነ ምናልባትም የግድቡን ሕይወት በጣም እንታደገዋለን ብዬ አስባለሁ።
በዩኒቨርሲቲው የውሃ ሀብትና መስኖ ምህንድስና ትምህርት ክፍል መምህር ዶክተር ቴዎድሮስ አሰፋ በበኩላቸው እንደ ሀገር ያጋጠሙ ችግሮችን ተቋቁሞ የግድቡ ሁለተኛ ተርባይን ኃይል የማመንጨት ዜና በመበሰሩ የተሰማቸውን ደስታ ገልጸዋል። ግድቦች ሲሰሩ ውሃ መያዛቸው ኃይል በማመንጨት ከሚያስገኘው ጥቅም ባለፈ ለታችኞቹ የተፋሰሱ ሀገራት 90% የጎርፍ አደጋ እንደሚቀንስ ጥናቶች እንደሚያሳዩ አስረድተዋል።
ግድቦች ሲሰሩ በዋናነት ውሃ መያዛቸው ለእኛ ጥቅም ቢኖረውም ለእነሱ ደግሞ በተለይ የክረምቱ ከፍተኛ ደረጃ ላይ በሚደርስበት ጊዜ የጎርፉን ከፍተኛ የፍሰት መጠን በጊዜ ወደኋላ የማስቀረት፣ delay የምንለው ማለት ነው፣ እና ከፍተኛውንም ፍሰት ወይም peak discharge የሚለውንም ትንሽ የመቀነስ ነገርና በተፈጥሮ ከፍሰቱ ወጥቶ ያጥለቀልቅ የነበረውን የውሃ መጠን ይቀንሳል። ስለዚህ የጎርፍ አደጋ በቀጥታ የሚቀንስላቸው ጉዳይ ነው። ሙሉ በሙሉ ዜሮ ማድረግ ባይቻልም በከፍተኛ ደረጃ አንዳንድ ጥናቶች እንደሚያመለክቱት እስከ 90% የጎርፍ አደጋን ይቀንሳል ለሱዳን።
ትናንት ኃይል ማመንጨት የጀመረው ተርባይን ወደ ሀገሪቱ የኃይል ማሰራጫ system ውስጥ ሲገባ አሁን ላይ የሚታየውን የኃይል መቆራረጥ ችግር ከመቅረፍ ባለፈ የኤሌክትሪክ አቅርቦት ያላገኙ ዜጎችንም ተጠቃሚ እንደሚያደርግ ተናግረዋል።
እስካሁን ድረስ ሀገሪቱ ውስጥ ያሉ ትንንሽ ግድቦች ሶስት አራቱን ብትደምራቸው በሁለቱ ተርባይኖች ብቻ ወይም በሁለቱ ጄኔሬተሮች፣ በሁለቱ unit ኦች ብቻ የሚመነጨውን የኃይል አቅም ማመንጨት ተችሏል። ግልገል ጊቤ 1 እና 2ን ብትደምር ወይም ቆቃን፣ ተከዜን እንደዚህ የመሳሰሉትን ትንሾችን ብትደምር 500፣ 520 እንደዚህ አካባቢ ነው የሚመጣውና አቅሙ ከፍተኛ እንደሆነ የሚያሳይ ነው። ሁለት unit ቢባልም ገና 11 unit ኦች ደግሞ ሲጀምር የዚህን 10 እጥፍ ማምረት የሚቻልበት ሁኔታ ነው። ስለዚህ እነኚህ ይሄኛውም እንግዲህ የሙከራ ጊዜውን አልፎ ወደ ሙሉ ማመንጨት ሲጀምርና ዋናው grid system ውስጥ የማስተላለፊያ መስመሩ ሲገባ እንደተባለው እንግዲህ በርካታ የሀገሪቱ ክፍል መስመር ቢኖርም በቂ ኃይል የሌለው፣ ስለዚህ ተጨማሪ ኃይል ሲኖር ለእነሱ አስተማማኝ ኃይል፣ የማይቆራረጥ ኃይል ማዳረስ።
በቀጣይም የግድቡ ግንባታ ሙሉ በሙሉ ተጠናቆ ስራ ሲጀምር ዘላቂነት ያለውና በዝቅተኛ ዋጋ ለጎረቤት ሀገራት ጭምር የኤሌክትሪክ ኃይል በሽያጭ በማቅረብ ቀጠናዊ ትስስር ለማጎልበት እንደሚያስችል አብራርተዋል። ግድቡ የሚያመነጨው ኃይል አስተማማኝና ከአየር ብክለት የጸዳ በመሆኑ የውጭ ኢንቨስትመንትን የመሳብ አቅሙ ከፍተኛ መሆኑን አስረድተዋል።